ድሬቲዩብ ሚዲያ በዛሬው የዕለተ ቅዳሜ የዜና እወጃው የኢትዮጵያ ሰላም አስከባሪ ኃይል ሶማሊያን ለቆ እየወጣ አለመሆኑን የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። መንግሥት ሹምሽር አካሄዳለሁ ማለቱ ሕዝቡ ለጠየቀው ጥያቄ መልስ አይሆንም ሲሉ የፖለቲካ ተቃዋሚዎች ተናገሩ። የጋዜጠኞች መብት ተሟጋች ድርጅት ኢትዮጵያ መገናኛ ዘዴዎችን በመዝጋትና ጋዜጠኞችን በማሰር የመጀመሪያውን ደረጃ ከያዙት ሀገራት ተርታ ትሰለፋለች አለ። የምርጫ ስርዓት ማሻሻያ የተሻለ የፓርቲዎች ውክልና ሊያመጣ አይችልም ሲሉ የቀድሞው የፓርላማ አባል ዶክተር አሸብር አስታወቁ። የኢትዮጵያ ልማት ባንክ በሰበታ ጉዳት ለደረሰባቸው ኩባንያዎች የብድር አመላለስ ማስተካከያ እንደሚያደርግ አስታወቀ። ኢትዮጵያና ደቡብ ሱዳን በንግድ፣ በድንበርና ወታደራዊ ጉዳዮች በትብብር ለመስራት ተስማሙና የኢትዮጵያ አየር መንገድ የናይጄሪያ በረራውን እንደማያቋርጥ ተናገረ። የሚሉትን አበይት ወሬዎች የሚያስቃኘን ይሆናል። በቅድሚያ የኢትዮጵያ ሰላም አስከባሪ ኃይል ሶማሊያን ለቆ እየወጣ አለመሆኑን የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸዋል። ጠቅላይ ሚኒስትሩ ትናንት ማምሻውን የሶማሊያን ፕሬዝደንት ሐሰን ሼክ መሐመድን በጽህፈት ቤታቸው አግኝተው አነጋግረዋል። ጠቅላይ ሚኒስትር ኃይለማርያም በዚሁ ጊዜ እንደገለጹት ሶማሊያን በማንኛውም ጊዜ ለመርዳት ኢትዮጵያ ዝግጁ መሆኗን አረጋግጠዋል። በሶማሊያ በሰላም ማስጠበቅ ተልዕኮ የተሰማራው የኢትዮጵያ ኃይል አገሪቱን ለቆ እየወጣ እንዳልሆነ ማረጋገጣቸውን ውይይቱን የተከታተሉት በውጭ ጉዳይ ሚኒስቴር የኢጋድ ጉዳዮች ዳይሬክተር ብርሃኔ ፍስሐ ተናግረዋል። የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በበኩላቸው በሶማሊያ ሰላምና መረጋጋት እንዲሰፍን እየተደረገ ባለው ጥረት የኢትዮጵያ ሚና የጎላ መሆኑን ነው የገለጹት። ኢትዮጵያና የኢጋድ አባል አገራት እንዲሁም ዓለም አቀፉ ማህበረሰብ ለአገሪቱ ሰላም ያደረጉት ያላሰለሰ ጥረት አሁን ፍሬ ማፍራት ጀምሯልም ብለዋል። ለዚህም ከሳምንት በኋላ የሚካሄደው ምርጫ ማሳያ አድርገው ማንሳታቸውን የዘገበው ኢዜአ ነው። መንግስት ሹምሽር አካሄዳለሁ ማለቱ ህዝቡ ለጠየቀው ጥያቄ መልስ አይሆንም ሲሉ የፖለቲካ ተቃዋሚዎች ተናግረዋል። በኢትዮጵያ የተለያዩ ክልሎች በተለይም በኦሮሚያ፣ በአማራ እንዲሁም በደቡብ ክልል በኮንሶ ዞን የተካሄደው ከፍተኛ ህዝባዊ ተቃውሞ ለብዙ ሰዎች መሞት፣ መጎዳት፣ መታሰርና አገር ጥሎ መሰደድ ትልቅ ምክንያት ሆኗል። ተቃውሞውን ለማብረድም አንዳንድ ማሻሻያዎች አድርጋለሁ ያለው መንግስት ሹምሽር ለማካሄድ እንቅስቃሴ ላይ መሆኑን የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ጌታቸው ረዳ ሰሞኑን ተናግረዋል። የፖለቲካ ተቃዋሚዎች ግን ይህ ህዝቡ ለጠየቀው ጥያቄ መልስ አይሆንም ይላሉ። ስር ነቀል ለውጥ እንደሚያስፈልግ በማሳሰብም ምርጫ መካሄድ እንደሚኖርበት ይናገራሉ። በመድረክ ፓርቲ ውስጥ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር የሆኑት ዶክተር መረራ ጉዲና የአስቸኳይ ጊዜ አዋጁ ከታወጀ በኋላ በሺዎች የሚቆጠሩ ወደ ጦላይና ዲዴሳ የወታደሮች ማሰልጠኛ ጣቢያዎች እየተወሰደ እንደሆነ ይገልጻሉ። ሹምሽርም ቢሆን የግለሰብ መለዋወጥ ምንም ፋይዳ የለውም፣ አገር መሰረታዊ ለውጥ ትፈልጋለች ሲሉ ለዶቼቬሌ ተናግረዋል። የሚፈለገው የፖሊሲ ለውጥ መሆኑንም ያመለክታሉ። ዶክተር መረራ አገሪቷን ወደ ተረጋጋ መልክ ለማምጣት የሽግግር መንግስት ወይም ባላደራ መንግስት አቋቁሞ ምርጫ መካሄድ እንዳለበት ያሳስባሉ። ይሁን እንጂ መንግስት ይህን አይቀበልም። አቶ ጌታቸው ረዳ ምርጫ የሚካሄደው በመደበኛው ጊዜ ከ4 ዓመታት በኋላ መሆኑን ተናግረዋል። በፓርላማ የተቃዋሚ ፓርቲዎች መቀመጫ የበለጠ እንዲኖር የሚያስፈልገው እርምጃ እንወስዳለን። ለዚህም በአገሪቱ በህጋዊ መንገድ ከሚንቀሳቀሱት ጋር ተወያይተን የምርጫ ህጋችን ሊሻሻል ይችላል። ይህም ህገ መንግስቱን እንድናሻሽል የሚያስገድድ ከሆነ ጊዜው ሲመጣ የምናየው ይሆናል። እሱ አይደለም አሁን እየተሰራ ያለው። አሁን በሀሳባችን ያለው የተቃዋሚ ፖለቲካ ፓርቲዎች ምርጫው አሁን መሆን አለበት፣ ካልሆነ መቼም አይሆንም የሚለው ልናስተናግድ አንችልም። ግን እያደረግን ያለነው ነገር የምርጫ ዙር መጠበቅ ነው። ይህ መንግስት በአንዴ ተነስቶ ህግ ቀይሮ ምርጫ ለመጥራት ምንም ዓላማ የለውም። ረጅምና ከባድ ጉዞ አለብን። እናም ተቃዋሚዎች የሂደቱ አካል መሆን አለባቸው ብለዋል ሲል ትላንት ማምሻውን ዶቼ ቬሌ የአማርኛ ቋንቋ አገልግሎት ክፍል ዘግቧል። ሲፒጄ በሚል ምህጻረ ቃል የሚጠራው የጋዜጠኞች መብት ተሟጋች ድርጅት በተለያዩ ሀገራት ያለውን የጋዜጠኝነት ነጻነትን ባጠናበት ዘገባው እንዳለው ኢትዮጵያ መገናኛ ዘዴዎችን በመዝጋትና ጋዜጠኞችን በማሰር የመጀመሪያውን ደረጃ ከያዙት አገራት ተርታ ተሰልፋለች። የኢትዮጵያ መንግስት አዲስ በደነገገው የአስቸኳይ ጊዜ አዋጅ አማካይነት ወትሮም ያመነመነውን የፕሬስ ነጻነትን ይበልጥ እየደፈቀው መሆኑን ዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት አስታውቋል ሲል ትላንት ማምሻውን ዶቼ ቬሌ ዘግቧል። በኢትዮጵያ የምርጫ ስርዓት ማሻሻል ብቻውን የተሻለ የፓርቲዎች ውክልና ሊያመጣ አይችልም ሲሉ የኢትዮጵያ ፓርላማ የቀድሞ አባልና የፓን አፍሪካ ፓርላማ የክብር ምክትል ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስ ተናግረዋል። የ4 ቀናት ስብሰባውን ትላንት ያጠናቀቀው የኢህአዴግ ስራ አስፈጻሚ ኮሚቴ ህጋዊና ፍትሐዊ ያላቸውን ጥያቄዎች በአጥጋቢ ሁኔታ ለመመለስ እንደሚሰራ አስታውቋል። በሌላ በኩል ደግሞ ዶክተር አሸብር ለአሜሪካ ድምፅ ሲናገሩ በህግ ያልተጻፉ ፖለቲካዊና አስተዳደራዊ ውሳኔዎች እንደ አማራጭ ሊወሰዱ እንደሚችሉ ጠቁመዋል። መንግስት የአስቸኳይ ጊዜ አዋጁን ከማስፈጸም ጎን ለጎን የህዝብን ጥያቄዎች ለመመለስና ዘላቂ መፍትሄ ለማምጣት መስራት አለበት ብለዋል ሲል የአሜሪካ ድምፅ ትላንት ማምሻውን ዘግቧል። በቅርቡ በሰበታ ከተማ በደረሰው የንብረት ውድመት ጉዳት ለደረሰባቸው ኩባንያዎች በብድር አመላለስ ላይ ማስተካከያ እንደሚያደርግ የኢትዮጵያ ልማት ባንክ አስታውቋል። የኢትዮጵያ ልማት ባንክ የሥራ ኃላፊዎች በሰበታ ከተማ ጉዳት በደረሰባቸው ፋብሪካዎች ጉብኝት አካሂደዋል። ከእነዚህም ውስጥ የቱርኩ ቢኤምኢቲ የኬብል ማምረቻና በኢትዮጵያውያንና ቻይናውያን ባለሀብቶች የተቋቋመው የአርባ ምንጭ ጨርቃጨርቅ ከጉዳት በኋላ ወደ መደበኛ ስራ ከገቡ ፋብሪካዎች መካከል መሆናቸው ተመልክቷል። ፋብሪካዎቹ ወደ ማምረት ስራ ቢገቡም ብድር የመመለስ አቅማቸው መዳከሙንና ዋና ብድራቸውን የሚመልሱበት ጊዜ እንዲራዘም እንዲሁም ኢንተረስቱ ላይ ማሻሻያ እንዲደረግላቸው የኢትዮጵያ ልማት ባንክን ጠይቀዋል። ባንኩ በባለሙያዎች የደረሰውን ጉዳት እያስጠናና ፋብሪካዎቹ ኪሳራ እንዳይደርስባቸው ድጋፍ እንደሚያደርግ የባንኩ ፕሬዝደንት አቶ ኢሳያስ ባህሬ ገልጸዋል። በቅርቡ በሰበታ ከተማ በነበረው ሁከት በርካታ ንብረት መውደሙ ይታወሳል። በሁከቱ ፋብሪካዎች ወድመዋል፣ በርካቶች ከስራ ተፈናቅለዋል፣ ተሽከርካሪዎችና ማሽነሪዎችን መቃጠላቸው ይታወሳል። ከሁከቱ በኋላ በከፊል ጉዳት የደረሰባቸው ተቋማት ወደ ስራ መግባታቸውና ተመሳሳይ ጉዳት እንዳይከሰትም መንግስት ጥበቃ እንዲያደርግ ተቋማቱ መጠየቃቸውንም ኢቢሲ ዘግቧል። ኢትዮጵያና ደቡብ ሱዳን በንግድ፣ በድንበርና ወታደራዊ ጉዳዮች ላይ በትብብር ለመስራት የሚያስችል ስምምነት ተፈራርመዋል። በደቡብ ሱዳን የአንድ ቀን የሥራ ጉብኝት ለማድረግ ትላንት ማለዳ ጁባ የገቡ ጠቅላይ ሚኒስትር ኃይለማርያም ደሳለኝና የደቡብ ሱዳን ፕሬዝደንት ሳልቫኪር ናቸው የመግባቢያ ሰነዶቹን የተፈራረሙት። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአገሪቱ ብሔራዊ ቤተ መንግስት በተካሄደው የፊርማ ስነ ስርዓት ላይ እንደተናገሩት ኢትዮጵያ ለደቡብ ሱዳን የሰላም ስምምነት ተግባራዊነት እያደረገች ያለውን ድጋፍ አጠናክራ ትቀጥላለች። ደቡብ ሱዳናውያን ሰላማዊ አየር እንዲተነፍሱ እንሻለን ያሉት ጠቅላይ ሚኒስትሩ በጦርነት መፍትሄ ይመጣል ብለው እየታገሉ ያሉ ቡድኖችን በጭራሽ አንደግፍም ብለዋል። ሁለቱ ሀገራት ጠንካራ ወታደራዊ ግንኙነት ለመፍጠር መስማማታቸውንና የጋራ ድንበራቸውን ከስጋት ነፃ ለማድረግ በቀጣይ በአዲስ አበባ የትብብር ስምምነት ይፈራረማሉ ተብሎ እንደሚጠበቅ ነው ጠቅላይ ሚኒስትሩ ያነሱት። አገራቱ የንግድና ኢንቨስትመንት ግንኙነታቸውን በሚያሳድጉ ጉዳዮች ላይም መምከራቸውን ገልጸዋል። ፕሬዚደንት ሳልቫኪር በበኩላቸው የተፈረሙት የመግባቢያ ሰነዶች የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር ያግዛሉ ብለዋል። ከጠቅላይ ሚኒስትር ኃይለማርያም ጋር በሁለትዮሽና በሌሎች ወሳኝ ጉዳዮች ላይ መምከራቸውን የገለጹት ፕሬዝደንት ኪር የተፈረሙት የመግባቢያ ሰነዶች በአጭር ጊዜ ውስጥ ተግባራዊ እንደሚደረጉ ጠቁመዋል። በደህንነት ጉዳዮች ላይም ስምምነት ላይ መድረሳቸውንና ሀገራቱ የሰላም ጸር የሆኑ አሉታዊ ኃይሎችን እንቅስቃሴ በጋራ ለመግታት መስማማታቸውን ተናግረዋል። ደቡብ ሱዳን በቅርቡ የዘይት ማጣሪያ ትገነባለች ያሉት ኪር ከዚህም ኢትዮጵያ ተጠቃሚ ትሆናለች ብለዋል። የዘገባው ምንጭ ኤፍቢሲ ነው። በመጨረሻም የኢትዮጵያ አየር መንገድ የናይጄሪያ በረራውን እንደማያቋርጥ ተናግሯል። አየር መንገዱ ይህን ያለው እንደ ኢምሬትስ ያሉ የሌሎች አገሮች አየር መንገዶች ናይጄሪያ የገጠማትን የውጭ ምንዛሬ እጥረትና የአውሮፕላን ነዳጅ ዋጋ መናር ተከትሎ በዚያ የሚያደርጉትን በረራ እንደሚያቋርጡ ከተናገሩ በኋላ ነው። የኢትዮጵያ አየር መንገድ ናይጄሪያ የገጠማትን ወቅታዊ የፋይናንስ ቀውስ እረዳለሁ፣ ቢሆንም አፍሪካውያን በኩራት አየር መንገዳችን ሲሉ የሚጠሩት የአህጉሪቱ ኩራት የሆነ አየር መንገድ ከሌሎች አየር መንገዶች በተለየ ያለበትን አፍሪካዊ ኃላፊነት ለመወጣት በረራውን እንደማያቋርጥ ለሸገር ኤፍኤም 102.1 ተናግሯል። በረራውን ባለማቋረጥ ናይጄሪያ የገጠማትን የገንዘብ ችግር ለመፍታትም እንደሚያግዝ የኢትዮጵያ አየር መንገድ ተስፋ ማድረጉንም ሰምተናል። አየር መንገዱ የናይጄሪያ የውጭ ምንዛሬ ችግርን ለመፍታት መፍትሄ እያፈላለገ መሆኑንም ተናግሯል። የኢትዮጵያ አየር መንገድ በአሁኑ ሰዓት ወደ ናይጄሪያ ሌጎስ፣ አቡጃ፣ ኡኑጉና ካሮ አየር ማረፊያዎች ይበራል። የዘገባው ምንጭ ሸገር ኤፍኤም 102.1 ነው። የድሬ ቲዩብ የዕለተ ቅዳሜ ወሬዎቻችንን ነበሩ። መልካም ቀን ይሁንላችሁ።